አሁን ያለሁት ከዋና ከተማዋ ከአዲስ አበባ በስተደቡብ ምዕራብ 520 ኪሎ ሜትር ርቀት ላይ በምትገኘው ሚዛን ተፈሪ ከተማ ነው። እስከ ዛሬ ድረስ ተገልለው ከሚኖሩት ሱርማዎች ጋር ለመገናኘትና ከነሱ ጋር ለመቆየት ወደ ኦሞ ሸለቆ እየተጓዝኩ ነው። መንገዱ አድክሞናልና እስኪ እንብላ። መንገድ ላይ ሁለት መኪኖች ተበላሽተውብን ወደ ከተማ ተመልሰዋል። ጥገናውን ጨርሰው እስኪመጡ ድረስ ምሳችንን እዚህ በልተን ወደ ኦሞ ሸለቆ ወርደን እንጠብቃቸዋለን። ከወጣቶቹ ጋር ስንጨዋወት ሱርማዎች በጥንቆላና በመተት ይታወቃሉ ሲባል እንግዲያውስ በጥንቆላ መንገዱን ቅርብ አስደርጉልን አልኳቸው። አሁን ቶም መንደር ደርሰናል። በተበላሹብን መኪናዎች ምክንያት ወደ ኦሞ ሸለቆ አልደረስንም። ብዙ ጠብቀን ስላልመጡ እኛ ጉዞ ለመቀጠል ወስነናል። ድንኳን ዘርግተን እዚህ እናድርና በጠዋት ጉዞውን ወደ ሸለቆው እንቀጥላለን። አሁን የምንገኝበት ላይኛው የኦሞ ሸለቆ ተራራማው አካባቢ የሱርማ ጎሳዎች በሌሎች አጠራር ሱሪዎች የሚኖሩበት ስፍራ ነው። የኢትዮጵያ ደቡባዊ ጫፍ ማለት ነው። ከነዚያ ተራሮች በስተጀርባ ኬንያ የምትገኝ ሲሆን በስተቀኝ በኩል ደግሞ ደቡብ ሱዳን ትገኛለች።
ሰላም።
ሰላም፣ እንደምን አሉ? ሰላም፣ እንዴት ነህ? እንደነገርከኝ እሳቸው የጎሳ መሪ ወንድም ናቸው። ልክ ነው?
ልክ ነው። ትክክል። አዎ፣ ከጎጆ ቤቱ አጠገብ እየጠበቃችሁ ነው።
እናም ወደ መንደሩ የሚወስዱን እሳቸው ናቸው።
ልክ ነው። ተከተሉኝ። በሉ እንሂድ።
ሰላም።
ሰላም።
ሰላም፣ እንደምን ናችሁ?
ሰላም።
ሰላም።
እንኳን ደህና መጣችሁ። ሰላም።
እዚህ መቀመጥ እንችላለን አይደለም? ቦርሳዬን እዚህ ላኑር? አመሰግናለሁ። ይህ የሱርማ ባርጩማ ነው። ጥሩ መቀመጫ ነው። በብዙ ቦታዎች የተገለሉ ጎሳዎችን ጎብኝቻለሁ። በዓለም ላይ ስለ ሱርማ የሚያውቁ በጣም ጥቂት ሰዎች ብቻ ናቸው። ለማወቅና ለመጠየቅ ይህ መልካም አጋጣሚ ነውና ከነሱ ጋር ቆይቼ አብሬ ሰንብቼ ስለ ሱርማዎች በቅርበትና በሚገባ ለማወቅ እፈልጋለሁ። ለጎሳ መሪው ጥያቄ ማቅረብ እሻለሁ። ስለ ሱርማ ጎሳዎች የሚያውቁ በጣም ጥቂት ሰዎች ብቻ ናቸውና ስለ ሱርማ እንዲነግሩኝ እፈልጋለሁ።
የሱርማ ጎሳዎች ጥንታዊ መገኛ ቦታ ደቡብ ሱዳን ጠረፍ ላይ የሚገኝና ቴርማድ የሚባል አካባቢ ነው። ከተለያዩ ጎሳዎች ጋር በተፈጠሩ ግጭቶች ምክንያት እየተገፉ ከ100 ዓመታት በፊት እዚህ አሁን የሚገኙበት ቦታ ደርሰው ሰፈሩ። እዚህ የላይኛው ኦሞ ሸለቆ አካባቢ መኖር ጀመሩ። የሁሉም ሱርማዎች ብዛት ከ30 ሺህ አይበልጥም።
የሱርማ ሕዝብ ምግብ ምንድን ነው? ዕለታዊ ምግባቸው በቆሎ ነው?
አዎ፣ መደበኛ ምግባችን በቆሎ ነው።
እሱ ብቻ? ባህላዊ ምግባቸው ነው። በዚህ ምክንያት ጥሩ ጤንነት አላቸው። በቀን አንድ ጊዜ ብቻ ይመገባሉ በቆሎውን። ጤንነታቸው የተጠበቀ ነው። ብርቱዎች ናቸው። ይለፋሉ፣ ይሯሯጣሉ። ተራ ቢሆንም ሕይወታቸውን በዚህ መንገድ ይመራሉ። እኛ ሶስቴ በልተን በቀን የበቆሎ ምግብ አንድ ጊዜ ብቻ መመገባቸው ለአካላቸው በቂ ነው ማለት ነው።
አዎ፣ ይበቃናል።
በቆሎ ብቻ በዚህ ደረጃ ብርቱና ጠንካሮች ያደርጋቸዋል?
አዎ፣ ያደርገናል።
በጣም የሚገርም ነው። መንደሩን ዞር ዞር ብለን ለማየትና ለመጎብኘት ጓጉቻለሁ። እንዴት እንደሚኖሩ፣ ጎጆቻቸውን እንዴት እንደሚሰሩ፣ የአነዋወር ዘይቤያቸውን፣ ይህን ሁሉ ማወቅ እፈልጋለሁ። የሳር ክዳን ጎጆአቸውን በጣም ቀላልና ኋላ ቀር ከእንጨትና ከሳር የተሰሩ ናቸው። ለመግባት በጣም የሚያስቸግሩ፣ በኩበትና በእበት የተሞሉ፣ መዝጊያ በርም ሆነ መስኮት የሌላቸው ናቸው። እዚህ ውስጥ የት እንደሚተኙ እንዲነግሩኝ እፈልጋለሁ። መኝታቸው የቱ ጋ ነው?
ባልና ወንዶች ልጆች እዚህ ይተኛሉ። ሚስትና ሴት ልጆች ደግሞ እዚያ ይተኛሉ። እናም ይህ የወንዶች ጥግ ነው።
ይህ ደግሞ የሴቶች ጥግ ነው ማለት ነው። ትክክል ነው። ይሄኛው ደግሞ ማድ ቤት ጥግ ነው ማለት ነው።
አዎ።
በሱርማ ባህል ወንድ ከብቶች እስካሉት ድረስ የፈለገውን ያህል ሴት ያለ ቁጥር ገደብ ማግባት ይችላል። አዲስ ሚስት ሲጨምር ግን በጎጆው ጎን ሌላ ጎጆ ይሰራላታል። ሌላው ነገር ጎጆው ሳይወድቅ 15 እና 20 ዓመት ከቆየ ለትልቅ ልጁ አሳልፎ ይሰጥና ለራሱ ሌላ ጎጆ ይቀልሳል። ያረጁ ጎጆዎችን ለልጆች ሰጥቶ አዲስ ለመስራት ሰፊ መሬት ሊኖረው ይገባል ማለት ነው።
አዎ፣ በዚህ ረገድ ሱርማዎች ዘንድ ምንም ችግር የለም። ሰፊ መሬት አለን።
በጣም ደስ ይላል። እድለኞች ናችሁ ማለት ነው። እውነት ለመናገር እጅግ ማራኪ በሆነ የተፈጥሮ አካባቢ ነው የሚኖሩት። ሱርማዎች ብዙ ስጋ የማይበሉና የማያዘወትሩት ስለሆነ ይህን ያህል ከፍተኛ ቁጥር ያለው የከብት ቁጥር ለምን ይኖራቸዋል? ሱርማዎች በተለምዶ ብዙ ከብት ያረባሉ። በመኖሪያ መንደራቸው ውስጥ ለዕለታዊ የወተት ፍጆታቸው የሚሆኑትን ጥቂት ከብቶች ብቻ በማስቀረት አብዛኛውን ከብት ከመንደሩ ራቅ ብሎ በሚገኝ ቦታ ያሰማራሉ። መታጎሪያም እዛ ይሰራሉ። ወጣቶች እዚያ ሄደው እየኖሩ በፈረቃ ከብቶቹን ይጠብቃሉ። ከበረቱ ውጭ የሞተችና እዚያው የተተወች ላም አየሁና ለምንድን ነው ብዬ የሱርማውን ወጣት ጠየኩት። ለምን እዚህ ተዋት? ሱርማዎች ከብት ሲሞት ለአንድ ሙሉ ቀን ባለበት ያቆያሉ። ምናልባት ተመልሳ ነፍስ ትዘራ ይሆናል ብለው ያስባሉ። ሰላም፣ እንደምን አላችሁ? ይህ የሴት ማህበረሰብ ነው ማለት ነው?
ትክክል ነው።
ምን እየሰሩ ነው?
በቆሎ።
የተለመደ ትዕይንት፣ አዘውትሮ የሚስተዋል የሴቶች ሥራ፣ በቆሎ ይፈጫሉ። ተራና በጣም ኋላ ቀር በሆነ አፈጫጭ በመጅና በድንጋይ ወፍጮ። በመጁ ምክንያት መዳፎቻቸው በጣም ተጎድተው ይታያሉ። የሱርማ ሴት መዳፍ በመፍጨት ብዛት ሰንበር ካላወጣና የመጅ አሻራውን ካላሳየ ጥሩ ሚስት ተደርጋ አትታይም። የጥንካሬና የብርቱ ሰራተኝነት ምልክት ነው።
ቆንጆ ምግብ ነው፣ ይጣፍጣል። ስሙ አቻሌ ነው።
አቻሌ በጣም ጥሩ ነው።
ይሄኛውም አቻሌ ነው፣ እሱም ይጥማል።
የመንደሩ አሮጊቶች ብቻ ናቸው የሚያጤሱት?
አዎ፣ በእድሜ የገፉ ሴቶች ብቻ ናቸው የሚያጤሱት።
ለምን?
ስራ ስለሌላቸውና ተቀምጠው ስለሚውሉ ለጊዜ ማሳለፊያ፣ ለመዝናኛ ይጠቀሙታል።
በውስጡ ምንድን ነው ያለው?
ውሃ ነው።
ውሃ። እዚህ ደግሞ ትንባሆ አለ። የሺሻ አይነት ነው ማለት ነው።
በትክክል።
ከላይ በኩል ትንሽ ፍም፣ እዚህ ደግሞ አገር በቀል ትንባሆ።
አዎ፣ አገር በቀል ትንባሆ።
እስኪ ልሞክረው።
ቆንጆ ነው።
ቆንጆ ነው አይደል? ይወዱታል። የፍየሏን ራስ በድንጋይ ቀጥቅጠው ገደሏት። በድንጋይ የሚገድሉበት ምክንያት ደም ስለሚጠጡ እንዳይፈስና እንዳይባክን ነው። ይህች ፍየል ለእኔ ክብርና መስተንግዶ ነው የተገደለችው። ቆዳዋን ከገፈፉ በኋላ የሆድ ዕቃዋን አውጥተው ስለ መጪው ነገር፣ ወደፊት ስለሚሆነው ነገር ሆድ ዕቃው ሞራው ትንቢትን፣ ዕድልን ይናገራል፣ መጻኢ ጊዜን ያሳውቃል ብለው ያምናሉ። ሂደቱ እንዴት እንደሚከናወን አገፋፈፋቸውና አፈጻጸሙን እንዴት እንደሆነ እናያለን። ሱርማዎች አምላካቸው በከብቶች ሆድ ውስጥ ይኖራል ብለው ያምናሉ። ስሙም ቶማ አምላክ ብለው ይጠሩታል። ለመረዳት እንደሞከርኩት የሚፈጸም የተለየ የአምልኮ ስርዓት የላቸውም። የሚያምኑትና የሚያደርጉት አምላካቸው በከብቶች ሆድ ውስጥ መሆኑን በከብት ሆድ ዕቃ አማካኝነት ትንቢትና መጪውን ሁኔታ የሚያውቁ መሆናቸውን ብቻ ነው። በዚህም ወደፊት ምን እንደሚሆንና ምን እንደሚያጋጥማቸው እናውቃለን ይላሉ።
ተልእኮህና ጉዞህ የተቃና ነው። ስኬታማ ዕድል ነው።
አመሰግናለሁ። ፍየሉን የገደሉት እኔን ለማስተናገድና ስጋውን እንድበላው ነው። የሱርማ ሕዝብ አልፎ አልፎ በአጋጣሚዎች ካልሆነ በስተቀረ ስጋ መብላት አያዘወትርም። ስጋውን ጠብሰው እንድበላው ሲያቀርቡልኝ የገደሉበትን ሁኔታ በዐይኔ ስላየሁት መብላት አልቻልኩም። አሁን ደግሞ ወደ ወንዙ ወርደን የሱርማ ወጣቶች ገላቸውንና ጨጓራቸውን የሚያጸዱበት የእጥበት ሂደት እንዴት እንደሚከናወን እንመለከታለን። ከሱርማዎች ጋር በቆየሁበትና ባሳለፍኩት ጊዜ ሁሉም ነገራቸው ትልቁም ትንሹም ያልተለመደ የማይታወቅ ነገር ሆኖ ማግኘቴ በጣም ገርሞኛል። ይህ እጥበት ሴቶችን፣ ትላልቅ ወንዶችንና ሕፃናትን የማይመለከት ወጣት ወንዶች ብቻ የሚፈጽሙት ነው። ምክንያቱም ወጣቶች ብዙ የመስራት፣ ከብቶችን የመጠበቅ፣ ጎሳውን ከጥቃት የመከላከል ብዙ ኃላፊነት ስላለባቸው ገላቸው ከውጭና ከውስጥም ንጹሕ፣ ጠንካራ መሆን አለበት። አሁን እዚህ የምንመለከተው የወጣቶቹን የገላ የጨጓራ እጥበትና የማጽዳት ክንዋኔ ነው። ይህ ሳምንታዊ ማለት በሚቻል ሁኔታ በወጣቶቹ የሚፈጸም ክንዋኔ ነው።
ወንዙ አጠገብ ትናንሽ ኩሬዎቹን ይሰሩና የተክል ቅጠል ወይም ቅርፊት ወይም ስር አምጥተው ዘፍዝፈውና ጨምቀው ውሃውን አጎንብሰው ባፋቸው ይጠጡታል። ወደ ሆዳቸው ከገባ በኋላ ውሃውን በማስታወክ መልሰው ያወጡታል። ሆዳቸውን አጥቦ አጽድቶላቸው ወጣ ማለት ነው። ይህ የውስጥ ገላ እጥበት ተደርጎ ይወሰዳል። ሱርማዎች መድኃኒትም ሆነ ሕክምና የላቸውም። በቂ ተፈጥሯዊ ተክል፣ እጽዋት፣ ተፈጥሯዊ ሕይወትና የአኗኗር ዘይቤ። ወጣቶቹ ከሆድ ወይም ጨጓራ እጥበት በኋላ ገላቸውን በውሃ ይታጠባሉ። የሚታጠቡት ግን በገላ ሳሙና ወይም በሻምፖ አይደለም። ወንዙ አካባቢ ፈላልገው በሚያመጡት አሸዋማ አንድ አይነት ድንጋይ ሰባብረው ካደቀቁት በኋላ ገላቸውን ይቀባባሉ። እኔም እንደነሱ እንዳደርግ ስጠይቅ ገላህን ታጥበህና አሉኝና ወደ ወንዙ ገብቼ ተነከርኩ። ታጥቤ ስመጣ በዚያ ተፈጭቶ በተቦካ ነገር ገላዬን ቀባቡኝ። አንዳች አይነት ሐረግ ምስል ቅርጽ የሚመስል ንድፍ ገላዬ ላይ አየው። የቆዳ ቀለሜ ፈካ ያለ በመሆኑ ንድፉ ጎልቶ መታየቱን ወደድኩት። የንቅሳት አይነት ጌጥ አድርገው ይወስዱታል። መቀባባት ነው። ከዚያ ከብቶቹን ለግጦሽ ከመታጎሪያ ቦታው አውጥቶ ያሰማራቸዋል። ከብቶቹ ተሽጠው ገንዘብ ይሆናሉ የሚል እምነት የላቸውም። ስጋቸውን አልፎ አልፎ በአጋጣሚዎች ወይም ከብቱ በራሱ ሲሞት ካልሆነ በስተቀረ ስጋቸውን አዘውትረው የመብላት ልምድ የላቸውም። ድርቅ በሚሆንበትና ዝናብ በሚያጥርበት ጊዜ ውሃና ግጦሽ ፍለጋ ራቅ ብለው ከከብቶቻቸው ጋር ይጓዛሉ። በዚህ ምክንያትም ከሌሎች ጎሳዎች ጋር የመጋጨትና የመገዳደል ሁኔታ ያጋጥማል። ከብቶች በሌላ ወገን ሊዘረፉ ይችላሉ። በራሳቸው ጎሳ መካከልም የውስጥ ግጭትና መገዳደል ሊከሰት ይችላል። ከብቶቻቸው የሚኖሩት ከመኖሪያ መንደራቸው ወጣ ባለ ርቀት ላይ በሚገኝ በዚህ ቦታ ሲሆን ቦታው የተትረፈረፈ ግጦሽ ሳር፣ በቂ ውሃና ሰፊ መስክ አለው። የመንደሩ ወጣቶች እዚህ በመምጣት ከብቶቹን ያሰማራሉ፣ ይጠብቃሉ። የመንደሩ ወጣቶች በፈረቃ ለዚህ ግዳጅ እየመጡ ወር ሁለት ወር እዚህ ያሳልፋሉ። እዚህ የሚበሉት ሌላ ምግብ የላቸውም። መደበኛ ምግባቸው የሚጠጡት ደምና ወተት ብቻ ነው። ጠዋትና ከሰዓት በኋላ አንድ ጊዜ ይጠጣሉ። ደም ለነሱ መሰረታዊ ንጥረ ነገር ነው። የሚያስፈልጋቸውን ፕሮቲን ከደምና ከወተት ያገኛሉ። ከእያንዳንዱ ከብት በወር አንድ ጊዜ ብቻ ደም ይወሰዳል። በየቀኑ ከወር ተረኛ ከብቶች ደም ይቀዳሉ። ከብቱን ያስሩትና የአንገት ጅማቱን በመብጣት ደሙን በዕቃ ይቀዳሉ። ድርጊቱ በቀን ሁለት ጊዜ ይከናወናል።
አህ፣ ሙቀት አለው። አህ፣ ይቆመጥጣል።
This what, milk?
ወተቱ ግን ይጥማል። ጥሩ ነው። ቁርስ ከበላንና እነሱም ከበሉ ደምና ወተታቸውን ከጠጡ በኋላ ከብቶቹን ከበረት አውጥተው አሰማሯቸው። ካሰማሩ በኋላ ወጣቶቹ ተመልሰው በመምጣት በበረት ውስጥ ባለው እበትና ሽንት ገላቸውን ሙሉ በሙሉ መቀባባት፣ በእበቱ ራሳቸውን መለቅለቅ ያዙ። ከራስ ጠጉራቸው እስከ እግር ጥፍራቸው ድረስ በእበት ተለቀለቁ። ይህ ለአካል ጤንነት ይጠቅማል ብለው ያምናሉ። በመቀጠል ዘፈን፣ ውዝዋዜና ጭፈራ ጀመሩ። ዘፍነው ተወዛውዘውና ጨፍረው ተጨዋውተው ካበቁ በኋላ ወደ ከብቶቻቸው ጥበቃ ተመልሰው ሄዱ። አሁን በጎሳው ልማድ መሰረት ከዛፍ የሚቆረጥ የተፈጥሮ ማር ፍለጋ እየተጓዝን ነው። መንገዱ ግን በጣም አስቸጋሪና ፈታኝ ነው። ማር ለሱርማዎች ተፈላጊና ጠቃሚ የምግብ ይዘት ነው። ይሁን እንጂ እዚህ ላይ መነሳት ያለባቸው ሁለት ነገሮች አሉ። ሱርማዎች ንብ አያንቡም፣ ቀፎ አይሰቅሉም። የተሰራውን የተፈጥሮ ማር ለማግኘት ብቻ ይለፋሉ። ሊያገኙ የሚችሉት ራቅ ብለው በመሄድ ከብቶች በማይደርሱበትና ሰዎች በማይሄዱበት ዱር ውስጥ ነው። የተፈጥሮ ማርና ንብ አለበት የተባለው ዛፍ ይህ ይመስለኛል። እዚህ ለመድረስ ያቋረጥነው መንገድ ሩቅ፣ አስቸጋሪ፣ አድካሚና አሰልቺ ነው። ጫካው፣ እሾሁ፣ ፍለጋው አንድ ቀን ወይም 2 ቀንም ሊወስድ ይችላል። እድለኛ ካልሆኑ አስቸጋሪ ነው። እኛ እድለኞች ሆነናል ማለት ነው። 2 ሰዓት ሙሉ ለፍተን ጥረን ግረን ደክመን ዛፉ ላይ እሳት ተቀጣጥሎ ከብዙ ልፋት በኋላ ያገኘናት ማር ይቺ ናት። አየሩ ዝናባማ በመሆኑ ስላበሰበሰኝ ሌላ ዛፍ ፍለጋ መቀጠል አልችልም። አሁን ወደ መንደሩ እንመለሳለን። አሁን የባህላዊ ጭፈራ፣ ዘፈንና ውዝዋዜ ስርዓት ላይ ለመገኘት እየሄድን ነው። አብረን እንመልከት። የሱርማም ሆነ በዚያ አካባቢ የሚገኙ ሌሎች ጎሳዎች ብቸኛ መዝናኛ ዘፈን፣ ውዝዋዜና ጭፈራ ነው። በየጊዜው በወር፣ በ2 ወር በየአጋጣሚው ወጣት ወንዶች፣ ጎረምሶችና ልጃገረዶች እየተሰበሰቡ ይዘፍናሉ፣ ይጨፍራሉ። በስርዓቱ ላይ የሚታደሙት ከሴት በኩል ያላገቡ ልጃገረዶች ብቻ ናቸው።
በዚህ አጋጣሚ የሚፈልጉትን የወደፊት ባል ያያሉ፣ ይመርጣሉ። የመተጫጫ አጋጣሚም ነው ማለት ነው። አዘፋፈናቸው፣ ውዝዋዜውና ጭፈራው ውብና ማራኪ ነው። ቦታው ያው፣ ሴቲቱም ራሷ ያችዋ በቆሎ ሰብሳቢዋ፣ ፈልፍላ የምትፈጨው፣ ምግቡን የምታዘጋጀው ብርቱዋ ጠንካራይቱ። የመንደሩ ነዋሪዎች የመንደራቸው ሐኪም አድርገው ይመለከቷታል። መድኃኒት ወይም የሕክምና መገልገያ ግን የላትም። ከአያት ቅድመ አያቶቿ በወረሰችው ባህላዊ መንገድ ነው ሕክምና የምትሰጠው። አሁን ታማ ለመታከም ይህች ልጅ እዚህ ሐኪሟ ዘንድ ተገኝታለች። እንዴት እንደምታክማት አብረን እንመልከት። እዚህ ላይ በጣም የሚገርመው ምርመራ የለም፣ በመድኃኒት መልክ የሚሰጥ ሕክምናም አይኖርም። የታመመችው ልጅ በህመም ስሜት እየተወራጨች ነው። ያሉኝ ነገር በእነሱ እምነት በመጥፎ መንፈስ ነው የተለከፈችው። እኔ ግን ይህን መቀበል አልችልም፣ አሳማኝ አይደለም። ግና አይኔ እያየ ከታማሚዋ እንብርትና አንገት የድንጋይ ጠጠር የሚመስል ነገር አውጥታለች። ይህ እርግጥ ነው። እኔ ለዚህ ምላሽ የለኝም። ይህች ተራ ሴት ቀደም ሲል ማሳ ውስጥ በቆሎ ስትሰበስብ የተመለከትናት ያችኛዋ ሴት ናት። አወጣሁላት ያለችው ነገር በእጄ ነክቼ እንዳላየው ግን ከልክላኛለች። አወጣሁት ባለችው ነገር ላይ የሆነ ነገር ትደግማለች። ለማወቅና ለማስተንተን ብዙ ሞከርኩ፣ አልቻልኩም።
እንዲህ ነው ማለት አልችልም። እንተወውና እንመልከታቸው በቃ። የሆነውን በዐይኔ በብረቱ ነው ያየሁት። የማይረዱት የሆነ አይነት ሂደት ነው። የታመመችው ልጅ ወዲያው ተሻላትና ተነስታ ሄዳ የሆነ እጽ ቅጠል ይዛ ተመለሰች። አየሁት፣ ተመለከትኩት፣ ምላሽ አጣሁለት። የመጣውን ቅጠል በጣጥሳ ልጅቱ ገላ ላይ አደረገች። እኔም እንዳደርግ ጠየቀችኝና አደረግኩት። የሱርማ ጎሳ የጥንቆላ፣ የሽንገላና የመተት ክንዋኔዎች እንዳሉት ይነገራል። ይህ አሁን ያየነው ለዚህ ማስረጃ ነው። የሱርማ ሴቶች በጣም ተፈጥሯዊ የሆነ ተራና ቀላል የአኗኗር ዘይቤ አላቸው። የተቀሩት የዓለም ሴቶች እንደሚያጌጡት ሁሉ እነሱም መዋብ፣ ማጌጥ አለባቸው። ይህ ጥሩ ነው፣ ያ መጥፎ ነው የሚለውን ወንዶቻቸው ይቸገሩበት። እኛ የምንጨምረው ነገር የለም። ማጌጫዎቻቸው ተራ የአንገት ጌጦች፣ የእጅ አምባሮች ናቸው። ሁሉም ተራና ቀለል ያሉ ለተፈጥሮ የቀረቡ ናቸው። ሜካፕ፣ ሊፕስቲክ ምናምን የለም። አሁን እዚህ የምንመለከተው ነገር ለሱርማ ሴቶች በጣም አስፈላጊና ወሳኝ የሆነ ክንዋኔ ነው። የሱርማን ሴት ዓለም ላይ ካሉ ሴቶች ሁሉ የተለየችና ልዩ የሆነችበት ነገር ነው። ይህም በታችኛው ከንፈር ላይ ከንፈሩን ወጥሮ እንዲቀመጥ የሚደረገው ከተፈጨ የሸክላ አፈር የሚሰራው ሳህን ወይም ትንሽዬ ምጣድ መሰል ገል ነው። ሁሉም የሱርማ ሴቶች የታች ከንፈራቸውን በዚህ ነገር ወጥረው ተውበው ይታያሉ። ይህ ነገር እንዴት እንደተጀመረ የሚተርከው አፈ ታሪካቸው እንዲህ ይላል። አንድ ኃይለኛ የሆነ ንጉሥ ነበረ። ንጉሡ የየጎሳውን ልጃገረድ ሁሉ ለሚስትነት ወይም ለሌላ በግድ ይወስዳቸው ነበር። ሴቶቹ ከንፈራቸው በዚህ ሁኔታ ከሆነ ለእይታ አስደሳች ስለማይሆን ንጉሡ ይተዋቸዋል ብለው አመኑ። በዚህ ምክንያት የታችኛው ከንፈራቸው ላይ የሸክላ ሳህን ወጥረው ማስቀመጥ ጀመሩ። እርግጥ ነው እንዲህ ያለው ነገር ለመጀመሪያ ጊዜ ሲታይ የማያምርና የማይስብ ነው። የሸክላ አፈሩን ሱርማ ውስጥ ከሚገኙ ተራራማ አካባቢዎች ያመጣሉ። ፈጭተውና በውሃ አቡክተው ጭቃውን ጠፍጥፈው ይሰሩታል። ሂደቱና ዝግጅቱ በምትመለከቱት ሁኔታ ይከናወናል። ከንጉሱ ወይም ከወንዶቹ ለመከላከል የተጀመረው የሸክላ ሳህን በጊዜ ሂደት የውበት መለኪያ ጌጥ ተደርጎ ለመወሰድ በቃ። በዚህም የየትኛዋ ሴት ከንፈር ትልቅ እንደሆነና የየትኛዋ የሸክላ ሳህን ሰፊ እንደሆነ የቁንጅና መወዳደሪያና መፎካከሪያ የውበታቸውን መለኪያ አድርገው ቀጠሉበት። አንዳንድ ጊዜ ነገሮች ሳይታወቁ ወዳልታሰበ መንገድ እንዴት እንደሚቀየሩ ከዚህ መረዳት ይቻላል። የሱርማ ሴት ለከንፈሯ የምታዘጋጀው የሸክላ ሳህን መጠኑ ከመጀመሪያው እየበለጠና እየተለቀ መሄድ ይኖርበታል። ከንፈሯ ከሌሎች ሴቶች ይልቅ ይበልጥ ትልቅ የሆነ ሴት ከሌሎች ሴቶች የበለጠች ቆንጆ ተደርጋ ትወሰዳለች።
የሳህኑ መጠንና ግዝፈት የቁንጅናና የውበት መለኪያቸው ነው። ሳህኑ ከንፈሩ ላይ እንዲጸናና እንዳይነቃነቅ ሲባል ሴቶቹ የታችኞቹን ፊት ጥርሶቻቸውን ይነቀላሉ። ሌላው ሰው ልብሱን እንደሚቀያይረው ሁሉ የሱርማ ሴት የከንፈሯን ሳህን በየወሩና በየጊዜው በሌላ አዲስ ሳህን ትቀይረዋለች። ገና ያልደረሱ ሴት ልጆች እስኪደርሱ ድረስ ጆሮቻቸውን ተልትለው አነስ ያለ ሳህን ያደርጉበታል። ሸክላው በዚህ በምትመለከቱት መንገድ ካዘጋጁት በኋላ ለመድረቅ 1-2 ቀን ቆይቶ ለአገልግሎት ዝግጁ ይሆናል። የታችኛው ከንፈር ከመጠን በላይ ተልቆ በሸክላ ገል ተወጥሮና ተተልትሎ ሲታይ ምንም አይነት የውበት መገለጫና የቁንጅና መለኪያ መሆን አይችልም። በበኩሌ ጥሩ ነው መጥፎ ነው ብዬ መፍረድ አልችልም። ለእኛ መለኪያው ሌላ ነውና። ይህ መቼም ካየኋቸው አስገራሚ ነገሮች አንዱ ነው። ለሱርማ ይህ መደበኛ ምግባቸው ነው። በወር 30 ጊዜ በቀን አንድ ጊዜ ብቻ ነው የሚመገቡት። ሕፃናት ብቻ ከቀትር በኋላ ሁለተኛ ይመገባሉ። በቆሎ ማጣፈጫም ሆነ ምንም ቅመም የለውም። ለጤና ግን ተስማሚ ነው። ቆንጆ ነው፣ ይጥማል። ስለ ምግቡ በጣም አመሰግናለሁ። አሁን የምንመለከተው ባለፈው ጊዜ ፍየሏን በድንጋይ ራሷን ቀጥቅጠው እንደገደሉ ጥጃዋን ቀጥቅጠው ሲገድሉ ነው። ሱርማዎች የሆነ ችግር ሲያጋጥማቸው፣ ሚስት ወይም ልጅ ሲታመምባቸው ከብት ገድለው ደሟን በተለየ መንገድ አፍስሰው የሆድ ዕቃዋን በመክፈት ወደፊት የሚመጣውንና ሊከተል የሚችለውን ይተነብዩበታል። መጻኢውን ዕድል ይናገራሉ። አሁን ሄደን እናያቸው። ወደዚህ ወደ ሱርማ ከመምጣቴ በፊት አንዲት የሱርማ ሴት ወንዙ አካባቢ በወጣቶች ተገድላለች። የተገደለችው ሴት ወገኖች ላም ገድለውና ሆድ ዕቃ ከፍተው ስለ ጉዳዩ ያስተነብያሉ። ጉዳዩ ምን ሊሆን እንደሚችል፣ ወዴትስ እንደሚያመራ፣ ውጤቱ ምን እንደሚሆን፣ ምን መደረግ እንዳለበት ለማወቅ ሆድ ዕቃው በአዋቂ ታይቶ ውጤቱ ይተነበያል። የላሟ ደም በተለየ አቅጣጫ እንዲፈስ ይደረጋል። ደሟ ሲፈስ ወደ ተመረጠ የታወቀ አቅጣጫ መሄድ ይኖርባታል። ይህም የሟች ደም ወደ እነማን እንደሚሄድ ለመተንበይ ይረዳል። የላሟ አገዳደል ከተፈጸመና ሆድ ዕቃዋ ተከፍቶ የደም ማፍሰሱ ድርጊት ተከናውኖ ትንበያው ከተፈጸመ በኋላ ስጋው ለጎሳው ሰዎች ይከፋፈላል። ሱርማዎች ዘንድ በቆየሁበት ጊዜ ካደረግኳቸው ውይይቶች ሁሉ ዋነኛውና እጅግ አስፈላጊው ከአንደኛው የሱርማ መሪ ጋር ያደረግኩት ውይይት ነው። ሱርማ ሲባል በላይኛው የኦሞ ሸለቆ የሚኖሩ ሱርማዎች ብቻ ይመስለኝ ነበር። መሪው ግን ሱርማዎች በሦስት እንደሚከፈሉ ነገሩኝ። እነሱም ቴርማ፣ ቻይ እና በልቢስ ናቸው። እያንዳንዳቸው የየራሳቸው መሪ ወይም ንጉሥ አላቸው። ይህ የተለመደና የሚሰራበት ደንባቸው ነው። መሪው ከሌላው የተሻለና ጥበበኛ መሆን ይጠበቅበታል። ከንጉሡ ጋር ባደረግኩት ውይይት እንደተረዳሁት የሱርማ ሕዝብ ወግና ባህሉን የሚጠብቅና አጥብቆ የሚይዝ፣ መብቱንና መሬቱን ለመጠበቅ ብርቱና ጠንካራ ሕዝብ ነው። ጎሳውንና ከብቱን ከጥቃት ይከላከላል። ሕዝቡ ሰላም ወዳድ፣ ቸር፣ ደግ ሕዝብ ነው። ተራና ተፈጥሯዊ የሆነ ቀላል ሕይወት የሚመራ ሕዝብ ነው። እኔ ራሴ እንዳየሁት በጣም ቸርና ደግ ነው። እርግጥ ተራ ኑሮ የሚኖሩ ቢሆኑም ደጋጎች ናቸው። በሚገባና ባላቸው ሁሉ አክብረው አስተናግደውኛል። እንደ አንድ የጎሳቸው አባል አድርገው ነው ያዩኝ። አዲሱ የሱርማ ትውልድ የሱርማን ወግና ልማድ ተቀብሎ ለማስቀጠል ዝግጁ ነውን? ወይስ ፊቱን ወደ ስልጣኔና ምቹ አኗኗር እያዞረ ነው? በውይይቴ ወቅት ከንጉሡ አነጋገር እንደተረዳሁት በዚህ ረገድ ስጋት እንዳላቸው ነው የተገነዘብኩት። መጪው ጊዜ የሚያስፈራቸው ይመስላል። ለሱርማ ሕዝብ እንደሚፈሩ ይናገራሉ። ሱርማ ሲሉ ታሪኩን፣ ወግና ባህሉን ማለታቸው ነው። በዚህ ዘመነ ግሎባላይዜሽን የሱርማ ወግና ልማድ እንዳይጠፋ ስጋት አላቸው። እውነት ለመናገር ይህ አባባላቸው አሳዝኖኛል። ለረዥም ዘመናት ከአያት ቅድመ አያቶቹ የወረሰውን ወግና ልማድ ባህሉን ጠብቆ የኖረ ሕዝብ ሕልውናውን ማጣት ያሳስባቸዋል። ዳሩ ግና ወደዱም ጠሉ ለውጡ መምጣቱ አይቀሬ ነው። በሁሉም የሱርማ ጎሳዎች ዘንድ አንዱ ዋነኛ መለያ የዱላ ድብድባቸው ነው። የዝናብ ወቅት አልፎ በጋ ሲገባ በየዓመቱ የሚደረግ በዱላ የመደባደብና የመቀጣቀጥ ድርጊት ነው። በዚህ ወቅት የጠገቡና በጣም ጤናማ ስለሚሆኑ ሁሉም የሱርማ ወጣቶች አንድ ቦታ ተሰብስበው በዱላ ይደባደባሉ። በዚህም ከባድ ጉዳት፣ መቁሰል፣ መሰበር፣ የሞት አደጋ ጭምር ሊከሰት ይችላል። በአሁኑ ጊዜ መንግሥት በይፋ የከለከለ ቢሆንም ሲወርድ ሲዋረድ የመጣ ልማድ በመሆኑ አልፎ አልፎ በድብቅ መፈጸሙን ቀጥሏል። ሌላው ልማዳቸው የገላቸው ቆዳ ላይ በንቅሳት መሰል ነገር ለጌጥ የሚያትሙት ነገር ነው። ውቅራት ንቅሳቱን የውበት መለኪያ አድርገው ይወስዳሉ። ድርጊቱ ለጤና ችግር፣ ለቆዳ መመረዝ፣ ለቁስልና ለመሳሰሉት ጎጂ ነገሮች የሚያጋልጥ በመሆኑ በመንግስት የተከለከለ ልማድ ሆኗል። ብዙ ወጣቶች ግን በድብቅ ያደርጉታል። አሁንም በወጣቶች ዘንድ በብዛት ይስተዋላል። ውቅራትና ንቅሳቱ እንዲሁ በዘፈቀደ የሚሰራ ሳይሆን የሆነ አይነት ዲዛይንና ንድፍ ያለው ሆኖ የመታየት ነገር ያለው ነው። በሱርማ ወግና ልማድ በተለይም በልጃገረዶች ዘንድ የታችኛውን ከንፈር ማተለቅና ወደ ታች መተልተል በወንዶች ዘንድ ተፈላጊነትን የሚጨምር የውበት መለኪያ ተደርጎ ይቆጠራል። እሷ ግን ገና ያላገባች ሆና ከንፈሯን ወደ ታች አልተተለተለችም። ለምን?
ይሄን ማድረግ ያስፈራኛል። ልማዳዊ በመሆኑ አልወደውም። በገዛ ራሴ ውሳኔ ነው የተውኩት።
እንዲህ አይነቱ ምላሽ ከእናንተ ከከተሜዎቹ ነበር የሚጠበቀው። የሱርማ ልጅ እፈራዋለሁ፣ አልወደውም ስትል አስገራሚ ነው። ቤተሰቦቿስ እንድታደርገው አያሳስቧትም ማለት ነው? ምክንያቱም ከንፈሯን ካተለቀች ባል ብዙ የጥሎሽ ከብት ይዞላት ይመጣልና።
ይሄ የኔ ጉዳይ አይደለም።
ታላቅ እህቷ ግን ከንፈሯን አሳድጋ ተተልትላለች። ስታገባ ለጥሎሽ ስንት ከብት ነው የመጣላት?
ትልቅ ከንፈር ስላላት 40 ከብት ነው የመጣላት።
ትልቅ ከንፈር ስላላት 40 ከብት ነው የመጣላት።
እኔ ግን ጥሎሽን ለመተው ዝግጁ ነኝ። ከፊሉን ጥሎሽ እተወዋለሁ።
የሱርማ ልጃገረድ ይህን ባህላዊና ልማዳዊ ነገር ማድረግ ያስፈራኛል፣ አልወደውም ስትል መስማት የሚታሰብ አልነበረም። ሲወርድ ሲዋረድ የመጣ ስር የሰደደ ልማድ ነውና። ይህ ቀደም ሲል ከመሪው እንደሰማነው በቅርብም ሆነ ዘግየት ብሎ ለውጡ መምጣቱ አይቀሬ መሆኑን አመላካች ነው። እዚህ ላይ ምላሽ የማላገኝለት ጥያቄ አለኝ። ሱርማዎችን በእኛ መመዘኛ ብንመለከታቸው ምንም የተመቻቸ ነገር የላቸውም። መኪና፣ አውሮፕላን፣ ሆቴል፣ ሱፐርማርኬት ምንም ነገር የላቸውም። እኛ የሌለንና ያጣነውን ደስተኛነትና እርካታ ግን እነሱ አላቸው። ውስጣዊ እርካታና ደስታ አላቸው።